እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁኝ። ዛሬም ደግሞ የደማቅ ቅዳሜያችንን ቁርስ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ያው ቁርስ ከመስራታችን በፊት እንግዲህ ሰሞኑን 200,000 subscriber ገብተናል። በጣም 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 አመሰግናለሁ። በጣም ደስ ብሎኛል። ከመጀመሪያ ጀምሮ አብራችሁኝ ለነበራችሁ፣ አሁንም አዲስ ቤተሰብ ለሆናችሁ በጣም አመሰግናለሁኝ። እግዚአብሔር ይስጥልኝ። አሁን ቁርስ ላይ በጣም ቆንጆ የዳቦ ፍርፍር እንሰራለን። Slice ዳቦ አለኝ እዚህ። በጾም ወቅት እንግዲህ ስንገዛ ጾመኛ ለሆንን ሰዎች ማለት ነው፣ ውስጡ ወተት አለው ወይም የሚለውን ማየት አለብን። እዚህ ጋር አሁን እየከተፍኩት ነው እንደምታዩት። ለምን slice ዳቦ ፍርፍር ስንሰራው ሶስ ውስጥ ስንጨምረው ሊቦካብን ይችላል። ስለዚህ oven ኤን መጀመሪያ preheat እያደረግኩ ነው። ከዛ እንደዚህ አድርጌ oven ውስጥ እጨምረዋለሁ። Golden እስከሚሆን ድረስ እናቆየዋለን ማለት ነው oven ውስጥ። በጎን ደግሞ እሱ እስኪደርስ ድረስ ሶሳችንን እንሰራለን፣ ዳቦውን የምንፈረፍርበትን። እዚህ ጋር ትንሽ ጠበስ ያለ ሽንኩርት አለኝ። ትንሽ brown እስከሚሆን ሽንኩርቱን እንጠብሰዋለን። ቲማቲም፣ ነጭ ሽንኩርት፣ ዘይት አዘጋጅቻለሁ። በርበሬና ቁንዶ በርበሬ አድርገን በቃ በጣም ቆንጆ ነው የሚሆነው። በርበሬ ካልፈለጋችሁ አለመጨመር ትችላላችሁ። መጀመሪያ እንግዲህ እንደዚህ በትንሽ ዘይት brown ሆኖ ልስልስ ብሎ ከተጠበሰ በኋላ ትንሽ ዘይት ጨምሬ ጠበስ አደርገዋለሁ። እሱን እየጠበስን በጎን ቲማቲማችንን ደግሞ እንከትፋለን። በርበሬ አንድ የሾርባ ማንኪያ እጨምርበታለሁ። ልክ እንደ ቅመም በሉት፣ ብዙ አያስታውቅም። እንትኑ በኋላ አያቃጥልም። አንድ የሾርባ ማንኪያ ነው፣ ግን ጣዕሙን በጣም ቆንጆ ያደርግልናል። ከፈለግን ደግሞ በቲማቲሙ ብቻ መስራት እንችላለን። በርበሬ ግን በጣም ደስ ይላል። እኛ ደግሞ እንወዳለን አይደለ? በጎን ደግሞ ውሃ መጣዳችንን መርሳት የለብንም። አሁን ቲማቲሙን እስክንጨምር ድረስ በርበሬውና ሽንኩርቱ ሲቁላላ ሊያርብን ይችላል። በደንብ ጥብስ ደግሞ እንዲል እንዲቁላላ ትንሽ ውሃ፣ የፈላ ውሃ ጠብ እያደረግን እናበስለዋለን ማለት ነው። የዳቦ ፍርፍር ላይ እንግዲህ ውሃ ብዙ መብዛት የለበትም፣ ግን እስኪበስል ድረስ፣ እስኪጠበስ ድረስ ማለት ነው። ከዛ ቲማቲማችንን ከተፍ ከተፍ አድርገን እንጨምራለን። አሁን ቲማቲም ደግሞ ስንጨምር ውሃ ይተፋል ቲማቲም። ስለዚህ ቅድም ቅንስ አድርጌ ነበር ስጠቀም የነበረው። አሁን medium ላይ መልሼ አድርጌ ከድኜ እንደዚህ በደንብ ሙሙት ብሎ ጥብስ እስኪል ድረስ ቲማቲሙ እንጠብሰዋለን። አሁንም እንቀጥላለን መጥበሳችንን በደንብ እንጠብሰዋለን። እንደዚህ በደንብ ምጥጥ አድርጎ ውሃውን ሲበስል ትንሽ ውሃውንም ላላ እያደረግን እናንተከትከዋለን፣ እንጠብሰዋለን ማለት ነው። አሁን እንደምታዩት እዚህ ጋር ደግሞ የተፈጨ ነጭ ሽንኩርት አለኝ። ነጭ ሽንኩርት ትንሽ ደቂቃ፣ አንድ ሁለት ደቂቃ አብረን ጥብስ እናደርገዋለን። ውሃ ከመጨመራችን በፊት አንድ ሁለት ደቂቃ ጠበስ እናደርገዋለን ቲማቲሙ ጋር እና ሽንኩርቱ ጋር። ነጭ ሽንኩርቱን ያጣፍጥልናል። Fresh ነጭ ሽንኩርት ብታደርጉ ጥሩ ነው። ከሌለ ግን አጋጣሚ ቤት ውስጥ ከሌለ አንሰራም ማለት አይደለም። አሁን ላላ እናደርገዋለን። ትንሽ ሳይበዛ ላላ ማድረግ ያስፈልጋል። Oven ውስጥ ስለገባም ላላ ካላለ ደግሞ አያዳርስልንም። አንድ ቦታ ሄዶ ቁጭ ነው የሚለው ሶሱ ማለት ነው። ከዛ ነጭ ቁንዶ በርበሬና ጨው ቀምመዋለሁኝ። ይህን እስክንሰራ oven ውስጥ እንግዲህ ዳቦ ደግሞ brown ሆኖ ይወጣል። ከዛ ይሄንን መቀላቀል ነው። ከላዩ ላይ ትንሽ አስተርፋለሁኝ እኔ። እንደምታዩት እንደዚህ በደንብ brown ሆኖ ቆንጆ ሆኖ ወጥቷል። ይሄንን አሁን ከቀላቀልን በኋላ ሌላ የምናዘገጃጀውን ነገር ስናዘገጃጅ፣ ቡና የምናቀርብ ከሆነ ስናቆራርብ ይዋሃዳል፣ ቆንጆ ይሆናል ማለት ነው። ድርቅም አይልም፣ ቡክትም አይልም፣ በጣም ቆንጆ ነው የሚሆነው። እዚች መጥበሻዋ ውስጥ ለመቀላቀልም ስለማይመች አንድ ቦታ ከማድረግ እኔ እንደዚህ ሳህን ላይ አድርጌ እቀላቅለዋለሁ ማለት ነው። እንደዚህ ከላዩ ላይ ደግሞ ትንሽ አስተርፋለሁ። ሰላጣ ላይ ሲደረግ ደረቅ ያለ ዳቦ በጣም ቆንጆ ነው። ለሰላጣ እኔ አስተርፋለሁ ትንሽ እንደዚህ። ከዛ ሌላውን መቀላቀል ነው እና ቁጭ እናደርገዋለን ወደ ጎን ትንሽ ደቂቃ ይዋሃዳል፣ ረጠብ ይላል። በጣምም አይቦካም። በጣም ቆንጆ ነው። በሻይ በቃ ይሄ እንዴት ቆንጆ መሰላችሁ! እንደዚህ በደንብ እንቀላቅለውና ወደ ጎን እናደርገዋለን። የዱቤ ሽምብራ በቆርቆሮ ታሽጎ የተነከረ የሚሸጥ አለ እኛ ጋር። ኢትዮጵያ ደግሞ ራሳችን ነክረን ማዘጋጀት እንችላለን። ባቄላም መሆን ይችላል ይሄ ነገር ባቄላ መሆን ይችላል። ፕሮቲን ነገር በጎኑ ለማድረግ ነው። እጥብ አደርገዋለሁ ማለት ነው። ከዛ ትንሽ ሶስ ያስቀረውት አለ፣ እሱ ጋር መጀመሪያ ጥብስ አደርገዋለሁ። መጀመሪያ በደንብ እንዲዋሃድ ማለት ነው። እዛ ዳቦ ውስጥ ቀጥታ አይደለም የማደርገው፣ በደንብ እዚህ ከሽንኩርቱ ጋር ከሶሱ ጋር ጥብስ አድርጌ የሚፈልግ ሰው ብቻ እንዲጠቀም ዙሪያውን አደርገዋለሁ ማለት ነው። እንግዲህ አሁን ጾም ከገባ በኋላ የጾም ኬክ እንደዚህ ምናምን እንደ ድሮ ደማቅ ቅዳሜን በዛ ያለ ቁርስ ምናምን አልሰራም። አይታችሁ ከሆነ ያው ጾም ስለሆነ እንግዲህ ጾም ከሆነ አይቀር ደግሞ ትንሽ መቀናነስ ያስፈልጋል። እንግዲህ አባቶች እንደዛ ነው የሚያስተምሩን። ደግሞ ምናልባት ትንንሾቹ ካልወደዱት ብዬ ያው ቅዳሜ ቅዳሜ ላይ ጨጨብሳ እሰራላችኋለሁ። እኔ በጎን የነበረኝ ቂጣ የተጋገረ፣ ስለዚህ እሱን አዘጋጀሁላቸው ማለት ነው። ሽምብራውን ደግሞ ከዳቦ ፍርፍሩ ዙሪያውን አደርገዋለሁ። ሰሊጥ እነሰንሳለሁ እኔ ዳቦ ላይ፣ የዳቦ ፍርፍራችን ላይ ሰሊጥ እነሰንስበታለሁ ከፈለጋችሁ ማለት ነው። ይሄ ግድ አይደለም። እንደዚህ ቆንጆ ቁርስ ሰራን ማለት ነው። እዩት፣ ራስ ብሎ ትንሽ አይቦካም፣ ግን ትንሽ ራስ ይላል። በጣም ቆንጆ ነው የሚሆነው oven ስታስገቡት በጣም ቆንጆ ነው። እንደዛ oven ባይኖረን ደግሞ በመጥበሻ ላይ አድርገን toast ማድረግ እንችላለን ማለት ነው። በመጥበሻ እሳት ላይ መጣድ እንችላለን። በጣም ቆንጆ ትወዱታላችሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።